ፈጠረ። ፈማ ባሉል ቀውም ነበር የሚሉት እያወቁ 1000 ሰው ጋር መሀል ገብተው ሰዎች ምን ነካቸው ይላሉ። ያጠፋው አንድ ሰው ነው፣ ግን 999 ሰው የማይመለከተው አካል በእንደዚህ መልኩ ነበር የሚመክሩት የነበረውና እኛም የምናምናቸው ነገሮች አሉ። እኔም አብዱራሂምም ሌሎችም አድማጮቻችን ሁሉ ሁለት መንገዶች አሉ። ያው የሸይጣን መንገድ አለ፣ ትክክለኛ መንገዶች አሉ። ሸይጣን የሚፈልጋቸው ግሩፖች አሉ። አላህ ስብሐነ ወተዓላ የሚፈልጋቸው ግሩፖች ይኖራሉ። ይሄ መንገድ ይሻለኛል ብለው ያው አላህ ስብሐነ ወተዓላ የሚጠይቀን ያው ألم نجعل له عينين ሁለት አይኖችን አልሰጧችሁም ነበር? ولسانا وشفتين ሁለት ምላስስ አላደረኩላችሁም? ሁለት ከንፈርስ አላደረኩላችሁም? وهديناه النجدين መንገድስ አልመራኋችሁም ይላል። እንግዲህ የሰው ልጅ ሰው ያስባለው የሰው ልጅ ከማንም በላይ ከፍ ብሏል የተባለው ከምንም በላይ ማሰብ ስለምንችል ምርጫ ትክክለኛ የቱ ነው ብለን መምረጥ ስለምንችል ነው። እና ይህንንም ፕሮግራማችንን ስንሰራ ወላሂ የማንንም ፊት ፈልገን አይደለም፣ አንዱን ለማስከፋት አንዱን ለማስደሰት አይደለም። የየትኛውም ሰው ጉዳይ ይመለከተናል። እንኳን እናት የምትባል ይቅርና እንደ እናት ምናያት ይቅርና ሴት ልጅ አድርገን ምንቆጥራት ይቅርና ጀነት በእግሯ ስር ያለችውን ይቅርና የትኛውም ጉዳይ ይመለከተናል። ምክንያቱም ባህላችን ብዙን ጊዜ ከሃይማኖታችን ጋር የተቀራረበ ነው። አይን አፋርነት ባህላችንም አለው፣ አይን አፋርነት ሃይማኖታችንም ያዘናል። ስለዚህ ይሄ የሚዲያ ጉዳይ ከምንም በላይ ወላሂ ጥንቃቄ ይፈልጋል። እንኳን እናንተ አንዳንድ mistake የሚፈጥሩ ወንድምና እህቶች ይቅርና እኛ ሰዎችን እንመከራለን ብለን ስናስተላልፍ በጣም ጥንቃቄ ይፈልጋል። ምክንያቱም እኔ አብዱራሂምን አላቀው፣ እሱም በማላቀው ነገር ተናግሬ የት ነው አፉ በለኝ የምለው? ለተውበት ራሱ አስቸጋሪ የሚሆንበት ይሄ ሚዲያ ነው። በትክክለኛ ሰዎች ካልጠቀሙት ወላሂ በጣም ከባድ ነው። በዚህ የምናያቸው ውጤታማ ነገሮች እንዳሉ ሆኖ መስተካከልም ስላለበት ከፊሉ እንግዲህ ድንገት ዓለም ላይ ታይቶ የማይታወቅ ወይም ተሰምቶ የማይታወቅ ስድቦችንም የሚሳደብበት ነው። ከፊሎቹ ደግሞ የሰው ፎቶ አውጥተውም የሚናገሩበት ነው። እኔ አንድ አሜሪካዊ ሰድቤው የውመል ቂያማ ነው የሚያገኘኝ። የት ነው የሚያገኘኝ ከተሳደብኩኝ? ራሱ ለተውበት ራሱ አስቸጋሪ ነው። አንድ የቀማሁት ሰውዬ ገንዘብ፣ አንድ የሰደብኩት ሰው እማውቀው ከሆነ ቢያንስ advantage አለኝ፣ ሄጄ እቀበለዋለሁ፣ ሄጄ እሰጠዋለሁ፣ ይቅርታ ጠይቀዋለሁ እያልኩኝ ብዙ ነገሮች አደርጋለሁ። ግን ዓለምን ዛሬ ያው በሞባይል ሙሉ እያገናኘን ባለበት ሰዓት ላይ የምናደርጋቸው እይታዎች፣ የምንናገራቸው ቃላቶች፣ የምንጽፋቸው ጽሁፎች አላህ ስብሓነ ወተዓላ ይጠይቀናል። إن السمع والبصر والفؤاد كل أولئك كان عنه مسؤولا ይላል አላህ። የምታዩበት አይናችሁ፣ የምትሰሙበት ጆሯችሁ፣ ቀልባችሁ ሁሉም አላህ የሰጣቸው ጸጋዎች ናቸውና በእነዚህ ትጠየቃላችሁ ይላል። ላላስፈላጊ ነገሮች የምናውላቸው ከሆነ እንጠይቅበታለን። ይሄ ደግሞ علم الإنسان ما لم يعلم የሰው ልጅ የማያውቀውን ነገር አሳወቅ ነው ከተባሉ ቴክኖሎጂዎች መካከል ይኸው ቴክኖሎጂ ነው። ቤቴ ነው ያለሁት፣ አገሬ ላይ ነው ያለሁት፣ እናንተም በተለያየ መልኩ ነው ያላችሁት፣ ዓለም ላይ ያላችሁትን አላህ አገናኘን። ይህን አላህን አመስግነንበት የምንማማርበት፣ የምንለውጥበት፣ የተጨነቁትን የምንፈርጅበት፣ በተቃራኒ ስናየው እጅግ በጣም እኛ ቲክቶክ የሚሆን ቴክኖሎጂ መጥፎ ነው ያለ ሰው የለም። መጥፎ ያለው መጥፎ እየሆነበት ነው። ጥሩ ያለው ጥሩ እየሰራበት ነው። ሁሉንም መጥፎ ነው የሚል ሰው፣ ሁሉንም ጠፍቷል የሚል ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ መጀመሪያ ያጠፋው ራሱ ነው ነው። ሁሉም ጥሩ አይሆንም፣ ሁሉም መጥፎ አይሆንም። እጅግ በጣም ቀልባችን ደግሞ የሚያስደስት ስራ እየተሰራ ነው ያለው። በመከራ የሚገናኝ የነበረው የዓለም ሕዝብ ወደ አንድ ሜዳ አገናኝቶታል። ጉልበተኞችን ያጋለጠበት፣ ውሸታም ሚዲያዎችን ያጋለጠበት ይሄ ቴክኖሎጂ ነው። ትላንት ሁለት፣ ሶስት፣ አራት፣ አምስት ዜናዎች ብቻ ነው የሚሰማው። አሁን ሞባይላችን ላይ በደቂቃ በሰከንድ ውስጥ ዜና አንባቢ ራሳችን ሆነናል። ስለዚህ ይህ ቴክኖሎጂ ወደ መሬት መምጣት አለበት። ከምንም በላይ ደግሞ የሚያስጨንቀን ነቢዩ ዓለይሂ ሰላቱ ወሰላም የሴቶችን ነገር አደራ ብለዋል።
ሴቶቻችን አላህ ስብሓነ ወተዓላ ካከበራቸው ፍጡራኖች መካከል ናቸው። ዛሬ ደግሞ የምናየው በትክክለኛ እህቶቼ እንዲያዳምጡ የምፈልገው የትኛውም ወንድም mistake ላይ ያለ፣ ስህተት ላይ ያለ ሰው አራት፣ አምስት፣ ስድስት፣ ሰባት ሴቶችንም ቢያበላሽ ወላሂ ግን ሰባቱንም ለትዳር አይፈልጋቸውም። ማንን ትፈልጋለህ እናምጣለህ እህቶቹ ቢሉት ወላሂ የቤት ልጅ የሆነች፣ ጨዋ የሆነች እያለ የእሱ መስፈርት ሁሉ አስደንጋጭ ነው። ስለዚህ ሴት እንዴት አያስጨንቀንም? ፈተና ላይ እንዳትወድቅ እንዴት አይመለከተንም? ምክንያቱም ሴት ልጅ አላህ በልጅነቷ ለአባቷ የጀነት በር ትከፍታለች። በልጅነታቸው የሞቱ ሕፃናቶች ሸፋ ናቸው መቼም። በወጣትነቷን ደግሞ የባሏን ዲን የምትሞላ ናት። አንድ ባል ሲያገባ ሙሉ የምታደርገው ሴት ልጅ ናት። በሚገርም ሁኔታ ደግሞ ጀነት ደግሞ የሚገኘው ከእሷ እግር ስር ነው። ከዚህ የበለጠ ስጦታ ምን አለ? በሴት ልጅ ጉዳይ ማሰብ የምናቆመው መቼ መሰላችሁ? መቼ የዳረ ካለ፣ ልጁን ያደረሰ ሰው ካለ፣ በሚገርማችሁ ሁኔታ ከወንዶች ሴቶች የሚለዩት እምንረሳቸው ሲሞቱ ብቻ ነው። አላህ ይርሐምሽ ነው። ስድረናት እንኳን ጭንቀት ናት። ትጣላብኝ ይሆን? አልተግባቡ ይሆን? እንዴት አድርጎብኝ ይሆን? ያስጨንቃል። ስትሞት ግን ስታስታውስ በቃ አላህ ይርሐምሽ ነው የምትላት፣ ሌላ ምንም የምትላት ነገር የለም። ስለዚህ እቺ ሴት አላህ ስብሓነሁ ወተዓላ ያከበረውን ማክበር ነው ያለብህ። እኛ ካልተጨነቅን ወደ ትላንትና ጃሂልያ የደንቆሮ ዘመን ልንሄድ ነው ማለት ነው። የደንቆሮ ዘመንን አላህ በሱረቱል ኢስራ ሲነግረን ወኢዛ ቡሽረ አሐዱሁም ቢልኡንሳ፣ ለአንድ ለወለደች ሚስቱ ባልየውን ሄደው ሚስትህ እኮ ሴት ልጅ ወለደችልህ ሲባል ዘለ ወጅሁ ሙስወዳ፣ ፊቱ ጨምደድ ይላል። እንኳን ደስ አለ የሚለውን ዜና መስማት በሴት ልጅ አይፈልግም ነበረ። የዛን ጊዜ የደንቆሮ ዘመኖቹ ሁለት ነገር ያስባሉ። ልቅበራት ወይስ ልደብቃት እያሉ ያስባሉ። አላህ ታዲያ በዚህ መልስ ምን አለ? አላ ሳአ ማ ያሕኩሙን፣ ምን አይነት ውሳኔ ነው የሚወስኑት አለ። ግን ውሳኔያቸውን ግን በተግባር ያሳዩ ነበር። ይደብቋት ነበረ። መግደልም ካለባቸውም ይገሏት ነበረ። የቆሸሸ ማር ቤትም ያስቀምጧት ነበረ። ድንገት አማራጭ ካላት ወደ ቤተሰቦቿ የምትጠጋው ከሀይድ የጠራች ወይም ከወር አበባ የጠራች ጊዜ ነበረ። ይህን አክል ይጥሏት ነበረ። ስለዚህ ነቢዩ ዓለይሂ ሰላቱ ሰላም አደራ ያሉትን እችን ሴት አላህ ቀድሞም አክብሯታል። በስሟም ሱረቱ ኒሳ ተብሎ ተሰይሞላታል። ከዚህ በተጨማሪ ሱረቱል መርየም ተብሎም ተሰይመዋል። በእሷ ስያሜ አሁንም ሙጃደላ ተብሎ ተሰይመዋል። አላህ አሁንም ሲያከብራት ጥሎሽ ከፍሎ እንዲያገባት አድርጓታል። ይህም ሳይበቃ ስለወደደችኝ ስለወደድኳት በሚል አይጋቡም። ክብር አላትና አባቷ ይጠየቃል። ያቺ በአዳብና በስነ ስርዓት ያሳደግከው ልጅህን ለልጃችን ተብሎ ይጠየቃል። ይህን ያከበራት ኢስላም። እንደውም እኛ አሁን ወደ እውነታው እንሂድ ከተባለ ገና እኮ እኔም አብዱራሂም ያልጠበቅነው አንድ ነገር አለ። አሁን እስቲ እንጋፈጥ። እኔና አብዱራሂም አንድ ነገር ልንገራችሁ። እስቲ አብዱራሂም ልጅህን ስታጠባ የጡት ከፍለሃል እስካሁን?
እኔ አልከፈልኩም።
ላኢላሃ ኢለላህ። አየዳችን ይሄን አክል እንኳን ታዘናል። ሱብሓነላህ።
ይሄ የኔና የአብዱራሂም ችግር አለም፣ የሚሊዮኖች ችግር እንደሆነ የቢሊዮኖችም ችግር ነው። ምን ያህል እንዳከበራት አላህ ስብሓነ ወተዓላ እና ይሄ ሁሉ ያከበራትን እችን ሴት በሚዲያም እንያት፣ በጉሊትም እንያት፣ በቤተሰብን እንያት፣ ከምንም በላይ እቺ ሴት ያደራ እህታችን ናት ወይ እናታችን ናት ወይ ሴት ልጅ ናት። ከዚህ ውጭ እኮ አይደለችም እቺ ሴት፣ የጎማ ማሻሻጫም አይደለችም። ማንም እስክስታ ስትመታ ሲያት እኮ ለጊዜው የሰውነቷን ክፍል ሊያይ ይችላል እንጂ ለትዳር ግን አይፈልጋትም። እቺ ሴት ደግሞ እኛ እንድትከበር እንፈልጋለን። ለምን? ከዚች ልጅ ጀርባ ነዋ ጀግኖች የሚወጡት። በዚች ልጅ ጉዳይ ካልተጨነቅን እንዴት ነው የሚተካካው ኡማ? ዛሬ ዓለም ቢሊየን የሚያክል ሰው አለ ይባላል። የጠፋው ሰዎች ናቸው። ሰውማ አለ፣ ሰዎችን ያጣ ነው። እናት ደግሞ ከተስተካከለች፣ እህቶቻችን ደግሞ ራሳቸውን ከጠበቁ ሁሌም ከፍ ነው የሚሉት። ያንን ነው ትልቁን ነገር ማወቅ ያለብን። ሁሉም እየመጣ ለመደበሪያና ለመሳለቂያ እህቶቻችን ላይ የሚደረጉ ነገሮች ያማል። እንኳን ሙስሊም ይቅርና ለምን የክርስቲያን እምነት ተከታይ አትሆንም? ማንም እንዲጫወትባት አንፈልግም። እሷም ብትሆን የሀገሬ ልጅ ናት፣ ጎረቤቴ ናት፣ ሐቅ አለብኝ። በዛ ላይ ደግሞ የሚያሳዝነው ምንጊዜም ሴቶች ሐላል ነገር መጥቶላቸው ልባቸው ሲቆም በሚቆምበት ጊዜ ኢንሻአላህ ነገ አገባለሁ ይላሉ። ወንዶቹ ደግሞ ይጫወቱባቸዋል። ለአመታት ልባቸውን እያቆሙም ይጫወቱባቸዋል። ይሄ ልቡም እውር የሆነ አይኑም ልቡም እውር የሆነ ሰው ነው። ምክንያቱም የረሳው እናቱን ነው ወይ የረሳው እህቱን ነው ወይ የረሳው ሴት ልጁን ነው። ስለዚህ የእነዚህ እህቶቻችን ጉዳይ ወላሂ ጭንቅላታችን ላይ ከማንም በላይ የምንከታተለው የቻልነውን ያክል ከመናገር ወደኋላ አንልም። ለምን ለዚች ሀገር ባለውለታ የሀገር ጉዳይ ፊት ለፊት የሚታዩ እህቶቻችን ናቸው። በዳዕዋ ጉዳይ የሚታዩት እነሱ ናቸው። ያም ደግሞ ሳያንስ ታመመ ሊሞት ነው ምን ይደረግለት ሲባል የጣት ወርቃቸውን የሚሰጡ እነዚህ ልጆች ናቸው። የግድ ስለነሱ ለመለፍለፍ፣ ስለነሱ ለመጨው፣ ስለነሱ ለመቃወም፣ ስለነሱ ማንን ለመናገር ለአብዱራሂምና ለኑሩ ማድረግ አይጠበቅባቸውም። ግዴታችን ነው። እያየን ያለው ነው በዚህ ሚዲያ ነው የምንቃወመው፣ በዚሁ ሚዲያ ነው። ስለዚህ በዚህ ስራ ላይ በእህቶቻችን ጉዳይ ላይ እየሰራችሁ ላላችሁ ወንድሞቻችን እኔም አብዱራሂም መዝጊያችን የምናደርገው ምንጊዜም አላህን ፍሩ ነው። ሌላ የምንለው ነገር የለም። ሰው ፖሊስ አይደለም የሚጠብቀው። ሰው ፖሊስ አይደለም ሰው የሚያደርገው። ሰው ጥበቃ አይደለም ሰው የሚያደርገው። አላህን ፍሩ። በሴቶች እህቶቻችን ላይ በትዳር የምታሰቃዩ፣ በማስታወቂያ የምትጫወቱባቸው፣ ገንዘባቸውን የምትበሉ፣ ነገ አገባሻለሁ ብለህ ሌላ አግብተህ የምታሰቃያት ብዙ ነገር ውስጥ እዚህ ውስጥ ይገባል። ድንገት ዛሬ አላህ ስብሐነሁ ወተዓላ ያው ታጋሽ ጌታ ነው። ዓለምን ስናየው ዛሬ አላህ ከምንም በላይ ታጋሽ እንደሆነ እኮ እያየን ያለ ነው። አንተን ዝም አለ ማለት ግን አላህ ተወ ማለት አይደለም። ስለዚህ የሴቶቻችን የእህቶቻችን ጉዳይ ከወንዱ በላይ የምንመክረው እህቶቻችን ነው። አላህ ስብሐነሁ ወተዓላ የሰጠሽን ደረጃ አትርሽ። ተከብረሻል፣ ትልቅ ሆነሻል። የተሰጠሽን እንኳን አልጠቀምሽበትም። ራስሽን ከጠበቅሽ ወላሂ ዱንያ ራሷ ትመጣለች እንጂ አንቺ አትፈልጊያት። ራስሽን ከጠበቅሽ አንቺን ተንገብግቦ የሚመጣ ወንድ አለ እንጂ አንቺ አትንገበገቢም። ስለዚህ አሁን እኛ የምንፈልገው ላንቺ እኮ መንገድ ላይ ፍቅር የያዘው ሳይሆን ሐቋን ጠብቄ ለአላህ ብዬ ይዤ የልጆቼ እናት ትሆናለች ብዬ ብሎ አስቦ የሚሄድ ወንድ እንጂ ጊዜያዊ መደበሪያ፣ ጊዜያዊ መሳሳቂያ አይደለሽም። ስለዚህ እህቶቻችን በተከበሩ ቁጥር፣ ራሳቸውን ባስከበሩ ቁጥር፣ ቆፍጠን ባለው ቁጥር፣ ሀያ ወይም አይናፋርነታቸውን በያዙ ቁጥር ምንጊዜም ጤነኛ ወንዶች ይፈልጓቸዋል። ይጓጓሉ፣ ይታገላሉ፣ ሰው ይጠይቃሉ። አረቺ ልጅ እንዴት ላገኛት ይላሉ። በዚህ መልኩ ደግሞ ያገኙ ሰዎች ሁሌ ጭንቅላታቸው ላይ ነሽ ከከፊሎቹ በስተቀር። ግን ራሳችሁን በጣላችሁ ቁጥር፣ ለዛም ለዚህም ልባችሁን በከፈታችሁ ቁጥር መጀመሪያም ይሄን ልብ የሚጠብቅ ደግሞ አሉና በእነዚህ ትበላላችሁ። ስለዚህ የእናንተ ጉዳይ በእኔ አይነት መሀይብ ሳይሆን ማንም ቢያወራው ሐቅ አላችሁ። ምክንያቱም ከእናንተ ውጭ አገር አትድንም። ሁሉ ነገር የያዛችሁ እናንተ ናችሁ። እና ሁላችንም በእህቶቻችን ጉዳይ ሚዲያ ላይ በምንቀርብበት ጊዜ ጥንቃቄ ያስፈልጋል። የመጣውን ሁሉ share ከማድረግ ጥንቃቄ ያስፈልጋል። Share ያደረግነው፣ follower ያደረግነው ሁሉ እንጠይቅበታለን አላህ ፊት። ምክንያቱም እያንዳንዱን ነገር አስተምረን ነው እንጂ ማለፍ ያለብን። ያም መጣ ይህም መጣ፣ ያውም ደግሞ በጣም የሚያሳዝነው ለመሳሳቂያና follower ለመሰብሰብ ነው።
ሱብሃነላህ።
እኛ የማይጠቅም ከሆነ በግሌ እኔ የምመክረው እንዳለ ውጡ፣ ከኔ ጋር ያላችሁ ውጡ። የኑሩ ትምህርት ማንነታችሁ የማይለውጥ ከሆነ እኔ ምን ያደርግልኛል? የተሸከምኩት ወንጀል ይበቃኛል። እንኳን በእህቶቼና በወንድሞቼ ወንጀል ውስጥ ልገባ። ትርኪ ሚርኪ የሆነውን ነገር ብቻ እየሰበሰብን follower፣ like፣ share እያለን ዝም ብለን የምናደርግ ከሆነ እያንዳንዷ እኮ ገንዘብ ናት። ገንዘብ ደግሞ ከየት አመጣ በምን አወጣ መባሉ አይቀርም። ስለዚህ እንማማርበት፣ እንለወጥበት፣ እንስራበት። ሴትነታችሁን ቆፍጠን በሉ፣ ራሳችሁን ጠብቁ። ኢንሻአላህ እንግዲህ ዝም ብዬ ሰዓቴን በጣም ሄድኩኝ። ኡስታዝ ወንድሜን አብዱራሂም ደግሞ ጋብዘውና እገባለሁ። አብሽሩ።
መርሀባ ኡስታዝ፣ ዛሬ ያው ከአንተ ጋር ውይይት ነው የምናደርገው። እኔ የተወሰኑ ጥያቄዎችን እና ሀሳቦችን ነው የማነሳው። ዛሬ መድረኩ ያንተ ነው። በነገራችን ላይ ኡስታዝ ኑሩ ቱርኪን በጣም ብዙዎች ይወዱታል። ሐቂቃ እኔ እስካሁን ድረስ አልሐምዱሊላህ ያገኘኋቸው ወንድሞች እህቶች ሁሉ ሙስሊም የሆኑም ያልሆኑም ጭምር በጣም ነው የሚወዱት። በጣም የምንወደው ተባባሪ የሆነ ኡስታዛችን ነው። ለዛም ነው የመጀመሪያ እንግዳ በዚህ ርዕሰ ጉዳይ ላይ አስቤ አስልቼ ኡስታዝ ኑሩ ቱርኪን የጋበዝኩት። በተለይ ኡስታዛችን እንድታነሳው የምፈልገው ይህ ዲን አንዱ ይህ ኡማ ኸይረ ኡማ የተባለበት አንዱ በመልካም ነገር ማዘዝ ከመጥፎ ነገር መከልከል ነው። በአሁኑ ጊዜ የዲን እሴቶችን መሸርሸር እንደ በጣም እንደ ተራ ነገር አቅልሎ የማየት ነገር በጣም ይስተዋላል። ሴትና ወንድ አብረው እህትና ወንድም ሊሆን ይችላሉ፣ ወይም ደግሞ ምንም አይነት ግንኙነት ላይኖራቸው ይችላል። ዝምድና አብሮ እየተቃቀፉ ፎቶ፣ ቪዲዮ መስራት፣ አንዳንዴ እንደውም በጣም የእስልምና እሴቶችን የሚሸረሽሩ አንዳንዴ ሁለት ሴት አንዳንዴ አንድ ወንድ ይሆናሉ። እንደዚሁም ደግሞ live ላይ gift እየተሰጣቸው እስክስታ መጨፈር ልክ በጃሂልያ ጊዜ እንደነበረው አይነት፣ ልክ በጃሂልያ ጊዜ አረቦች ተሰብስበው ረሱል ሰለላሁ ዐለይሂ ወሰለም ያንን ጃሂልያ ከማጥፋታቸው በፊት የተመረጡ ዘፋኞች፣ ቆንጆዎች እየተመረጡ መጠጥ እየጠጡ የምትጨፍረዋን የምትደንሰዋን ሽልማት እየሰጡ እንደሚያደርጉት እንደነበረው ዛሬ ደግሞ ዘመናዊ በሆነ መንገድ live ላይ ሙዚቃ ተከፍቶ እየተጨፈረ gift እየተሰጠ ወንዶች እየተከታተሉ ያንን ማድረግ። ሁለት እንደገና ደግሞ ዘላን የሆኑ ሰዎች ደግሞ አሉ። እነሱ የሚናገሩትን ቪዲዮ ለ fun እያሉ ያንን እየቆራረጡ ማስተላለፍ፣ እነሱ ቤት live ተጥዶ መዋል፣ ለእነሱ ጭምር ደግሞ gift ስጦታ gift ጭምር መስጠት፣ እነዚህን ሁሉ የመሰሉ ነገሮች እንደ ተራ ነገር በጣም እየታዩ ነገሮችን በጣም ማቅለል። እኔ በተለይ በዋነኛነት ይህንን ፕሮግራም እንዳዘጋጀ ያደረገኝ እንዲህ ያሉ ነገሮች እየተሰጣቸው ያሉ ግምቶች በጣም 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 እንደ ቀልድ ቀላል ነገር ነው እየታዩ ያሉት። አደባባይ ላይ መጨፈርን፣ ብልግና ቃላትን መናገርን፣ እነዚህን ቪዲዮዎችን ማዳመጥን ጨምሮ በጣም እንደ ተራ አላህ ዘንድ እንደማያስጠይቅ፣ እንደው ተፈቅዶላችኋል እንደፈለጋችሁ ብታደርጉም እንደው አላህ ዘንድ ምንም አይነት ተጠያቂነት የለባችሁም የሚል እስኪመስል ድረስ እየበዛ ነው የመጣው። በነገራችን ላይ even ከአነጋገርም ጨምሮ አበላልን ጨምሮ ምናልባት አንዳንዶች ከሴትና ከወንድ ጋር በሚሰሩት፣ አንዳንዱ በጭፈራ፣ አንዳንዱ ደግሞ በአበላሉ ጭምር የታወቀ አለ። በአበላሉ በአመጋገቡ በቃ ቢስሚላህ ብሎ ሊሆን ይችላል የሚበላው ያ ሰው። ነገር ግን ያንን 4 ኪሎ 5 ኪሎ ቢስሚላህ ብሎ በቃ ቢስሚላህ ካለ ችግር የለው። በእንደዛም የታወቁ ወንድሞች አሉ። ደግሞ በሌላ በኩል በሴት በኩል ስናያቸው እነሱ ጥሩ ሊሆኑ ይችላሉ። እና በቃ እስላማዊ እሴት የምንላቸውን ነገሮች በሙሉ መሸርሸር፣ መናድ እንደው ታዋቂነቱ ይምጣ follower ኡ ይብዛ እንጂ 100,000 ግባ ቪዲዮ ምን ያህል K ታየ የሚለው ነው እንጂ ያ ፈጽሞ የማያስጨንቀን።